ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ውድ አድማጮቻችን፣ በጠዋቱ የስፖርት የመረጃ ሰዓታችን ላይ ያላካተትናቸው በተለይም እኛ ፕሮግራማችንን ከሰራን በኋላ የተደረጉ ጨዋታዎች አሉ። በወዳጅነት ጨዋታዎች አርሰናል ጨዋታውን አድርጓል ከቦርንመዝ ጋር አሜሪካ ላይ። ከዛ በተጨማሪ ቸልሲም ከሬክሳም ጋር ጨዋታውን ማድረጉን እናስታውሳለን። ከነዚህ ሁለት ጨዋታዎች ጋር በተያያዘ አንዳንድ ጉዳዮችን የምናነሳላችሁ ነው የሚሆነው። እንደተለመደው ደግሞ የዝውውር ጉዳዮቻችን በዛሬ ፕሮግራማችን ላይ የሚኖሩ ነው የሚሆኑት። አርሰናልን፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮች በዛሬ ፕሮግራማችን ላይ የምናነሳ ይሆናል። ወደ ቤተሰቦቻችን ስለምታደምጡን ስለምትጽፉልን ከልብ አድርገን ነው የምናመሰግነው። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት በዛሬ ፕሮግራማችን ላይ ወደ እናንተ እናደርሳለን። ጠዋት ላይ በነበረው የስፖርት የመረጃ ሰዓታችን ላይ በጣም ብዙ ቤተሰቦቻችን ሀሳብ አስተያየቶቻችሁን አድርሳችሁናል። ስለዚህ እነሱን ሀሳብ አስተያየቶች ደግሞ ስምና አድራሻችሁን እየጻፋችሁ የላካችሁልንን ቤተሰቦች በዚህ ፕሮግራማችን መጨረሻ ላይ comment box ላይ ወደ እናንተው መልሰን የምናደርሰው ነው የሚሆነው። በዚህ ቪዲዮ comment box ስርም ሀሳባችሁን ልታጋሩን ትችላላችሁ። ነገ ጠዋት በሚኖረው የስፖርት የመረጃ ሰዓታችን ላይ ስምና አድራሻችሁን እየጻፋችሁ ሀሳቦቻችሁን ያጋራችሁንን ቤተሰቦች መልሰን ወደ እናንተ የምናደርስበት ፕሮግራም ነገም ስለሚቀጥል በዚህ ቪዲዮ comment box ስር እየገባችሁ ስማችሁንና አድራሻችሁን ጽፋችሁ ሀሳቦቻችሁን አድረሱን። ቪዲዮአችንን like እያደረጋችሁ ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን ከእናንተ ጋር እየመራው እቆያለሁ። አብራችሁኝ እንድትቆዩም ነው በአክብሮት የምጋብዛችሁ። በአቋም መፈተሻ በተደረጉ ጨዋታዎች እንጀምር ፕሮግራማችንን። ሁለት ጨዋታዎች ዛሬ መንጊያው አካባቢ ላይ ጨዋታዎች ተደርገዋል። 11 ከ30 አካባቢ ነው ጨዋታዎቹ የጀመሩት። ቸልሲ በወዳጅነት ጨዋታ ከሬክሳም ጋር እንዲሁ ደግሞ አርሰናል ከቦርንመዝ ጋር ነው ጨዋታቸውን ያደረጉትና ቸልሲ እንግዲህ ከሬክሳም ጋር ያደረገውን ጨዋታ 2-2 በሆናቸው ውጤት ነው ጨዋታውን ያጠናቀቀው። በጨዋታው ላይ ክሪስቶፈር ኢንኩንኩና ሌክሲ አክቹኮ ናቸው ግቦቹን ለቸልሲ ማስቆጠር የቻሉት። በወዳጅነቱ ጨዋታ ላይ የቼልሲው ተጫዋች የሆነው ሌክሲ አክቹኮ በኮከብነት በጨዋታው ኮከብ ተብሎ የተመረጠው ተጫዋች ነው። ቀላል ተጋጣሚ የሚባል ነገር የለም ብለዋል ኤንዞ ማሬስካ ሀሳባቸውን ሲሰጡ። የቼልሲው አሰልጣኝ ኤንዞ ማሬስካ በቡድናቸው እንቅስቃሴ ደስተኛ እንደሆኑም ነው ከጨዋታው በኋላ በሰጡት አስተያየት ላይ የተናገሩት። ቡድናችን ገና እየተሰራ ያለ ቡድን ነው። በእግር ኳስ ደግሞ ቀላል የሚባል ተጋጣሚ ነገር የለም። ሁሉም ቡድን ጠንካራ ናቸው። ይህ የወዳጅነት ጨዋታ ነው። እኔ በቡድን እንቅስቃሴ በጣሙን ተደስቻለሁ ብለዋል። ከ2 ሳምንት በፊት ነበር ዝግጅታችንን የጀመርነው፣ እናም ደግሞ የቡድናችንን ማንነት በግልጽ አሳይተናል ሲልም ነው አሰልጣኝ ኤንዞ ማሬስካ ከጨዋታው በኋላ በሰጠው አስተያየት ላይ የተናገረው። ሌላኛው አርሰናልም ጨዋታውን ድል አድርጓል። በእርግጥ የሰሜን ለንደኑ ክለብ አርሰናል ከቦርንመዝ ጋር ያደረገውን የቅድመ ውድድር ዘመን የመጀመሪያ ጨዋታቸውን በመደበኛው የጨዋታ ክፍለ ጊዜ 1-1 በሆነ ውጤት ነው በአቻ ውጤት ነው መደበኛውን 90 ደቂቃ ያጠናቀቁት። ነገር ግን ከዛ በኋላ በነበሩ መለያ ምቶች ላይ አርሰናሎች 5-4 በሆነ ውጤት ጨዋታቸውን ማሸነፍ ችለዋል። ፖርቱጋላዊው ፋቢዮ ቪዬራ ነው ብቸኛውን ጎል ለአርሰናል ያስቆጠረው። ለቦርንመስ ሴሜኒዮ ግቡን ያስቆጠረ ተጫዋች ነው። አርሰናሎች 1-1 ጨዋታቸውን ቢያጠናቅቁም በመለያ ምቶች ግን 5-4 በሆነ ውጤት በማሸነፍ የመጀመሪያ የቅድመ ውድድር ዘመን ጨዋታቸውን ደግሞ ማጠናቀቅ ችለዋል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ሲቲ በከፍተኛ ደረጃ ከተገመተውና ሁለገብ ተከላካይ ሪኮ ሉዊስ በኢቲሃድ ስቴዲየም ስላለው የወደፊት ቆይታ በቅርብ ዘገባዎች ግልጽ የሆኑ ፍላጎቶችን መልእክት ደርሶታል። የእንግሊዛዊው international በቅርቡ ከማንቸስተር ሲቲ በውሰት መልቀቅ ጋር ተያይዞ እንግዲህ በፓርኩ መሀል ላይ ወይም ደግሞ በመሀል ሜዳው መሀል ላይ ከፍተኛ ተወዳጅነት ያለው ምልመላ ፍለጋን ሊቀጥሉ እንደሚችሉ ይታመናል። ብሩኖ ጊማሬሽ የኢቲሃድ ስቴዲየም እንግዲህ ባለስልጣናትን ወይም ደግሞ አሰልጣኝ ፔፕ ጋርዲዮላ ጭምር ቀዳሚ የመሀል ሜዳ ኢላማ እንደሆነ ይነገራል። በክረምት የዝውውር መስኮት ግን በአሁኑ ሰዓት ይህንን ተጫዋች የማግኘት እድላቸው በጣም ጠባብ ነው ተብሎ ይታሰባል። ምክንያቱም ለተጫዋቹ 100 ሚሊዮን ፓውንድ ነው ክለቡ ኒውካስል ዩናይትድ የለጠፈበት። ባለፈው ክረምት ለሉካስ ፓኩዌታ እንዲሁ ለዌስትሃም ከተጣለው ክፍያ ጋር ተመሳሳይ በሆነ መልኩ ነው ሲቲ የ26 ዓመቱን ተጫዋች በ85 ሚሊዮን ፓውንድ ዋጋ እንደሚሰጠው ከተረዳው የኢቲሃዱ ክለብ አሁን በድርድር ኒውካስልን እንግዲህ የሚፈልገውን ገንዘብ ያቀርቡለታል ተብሎ አይጠበቅም። ማንቸስተር ሲቲዎች የኒውካስል ዩናይትዱን የብሩኖ ጉማሬሽን ዋጋ በተለይም አሁን ላይ ከፍ ማለቱን ተከትሎ ሌሎች ነገሮችን ሊያስቡ እያደረጋቸው እንደሆነ ይታመናል። አሁን ለዚህ አይነት እንቅስቃሴ ደግሞ የሚደግፍ የሚመስሉ አንዱ ተጫዋች ሪኮ ሉዊስ እንደሆነ እየተገለጸ ይገኛል። በፔፕ ጋርዲዮላ በኢቲሃድ ስቴዲየም ስር በመስራት እንደሚፈልግና ለብዙዎች ደግሞ ብዙ ጨዋታዎች ላይ መሰለፍን እንደሚፈልግ ነው ሪኮ ሉዊስ እየተገለጸ የሚገኘው። ሀሳቡን ይሰጣል። እኔ 100% በትክክለኛ ቦታ ላይ ነኝ ሲልም ሀሳቡን ሰጥቷል። በዚህ ቡድን ውስጥ በመካተቴም እጅጉን ደስ ብሎኛል ሲልም ነው ሀሳቡን የሰጠው። አሁን ላይ 19 ዓመቱ ላይ ይገኛል ሪኮ ሉዊስ። እውነት ለመናገር የማደርገውን መቀጠል አለብኝ። ዋናው ነገር ታጋሽ መሆንና እድሉ እስኪመጣ ድረስ መጠበቅ ነው። ብዙ ጊዜ ላይመጣ ይችላል፣ ነገር ግን ሲመጣም እድሉን መጠቀም አለብኝ ሲልም ሪኮ ሉዊስ ይደመጣል። አሰልጣኙ ያለ ምክንያት ብቻ አይጫወተኝም። ጥሩ እየሰራህና ቡድኑን ስትጠቅም ካየህ ግን እሱ ወደ ሜዳው ያስገባሃል። ማድረግ የምትችለውን ማድረግ፣ በተቻለ መጠን መጫወትም አለብኝ ሲልም ነው ሀሳቡን የሰጠው። ምንም አስደናቂ ወይም ደግሞ ልዩ ነገር ማድረግ አያስፈልግምም ሲል ነው ሪኮ ሉዊስ እየተናገረ የሚገኘው። አምና በውድድር ዓመቱ ላይ በጥሩ ጥሩ ጨዋታዎች ላይ መሰለፍ መቻሉን እናስታውሳለን። ዘንድሮም ደግሞ ጥሩ እንግዲህ በዚህ ቦታ ላይ መጫወት እንደሚፈልግ ይገለጻል። በተለይ ብሩኖ ጉማሬሽን ዘንድሮ ማስፈረም ስለማይፈልጉ ማለት ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሶቦዝላይ በአርኔ ስሎት አጨዋወት ላይ ሀሳቡን ሰጥቷል። የአጨዋወት ዘይቤያችን እንዴት ከኳስ ጋር እና ከኳስ ውጪ እንደምንጫወት ምን እንደምናደርግም ከባለፈው ትንሽ የተለየ ነው ሲል ይናገራል። ሁሉም የሚያሰለጥኑት የአሰልጣኝ ቡድን አባላቶች አብረውን ይገኛሉ። እናም በደንብ ልናውቃቸው እየሞከርን ነው። ሁሉም ሰው ደስተኛ እንደሆነ አስባለሁ። እናም የወደፊቱን በጉጉትም እጠብቃለሁ ሲል ዶሚኒክ ሶቦስላይ ሀሳቡን ሰጥቷል። በቀጣዩ ዓመት ወደ ሻምፒየንስ ሊግ እንመለሳለን። ራሳችንን ማሳየት እንፈልጋለን። ለፕሪሚየር ሊግም በድጋሚ እየተዘጋጀን ነው። በጣም ጥሩ ስሜት ይሰማኛል። እናም ለአዲሱ ወቅትም እየተዘጋጀው ነው። ከፊታችን ደግሞ ትልልቅ ጨዋታዎች አሉ፣ ትልቅ የውድድር ዘመንና አዲስ ፈተናዎች አሉን። ስለዚህም ቡድኑን ለሙሉ ለዛ እየተዘጋጀ እንደሆነ አስባለሁ ብሏል። ይሄ ትንሽ የተለየ ነው። አዲሱ የቡድኑ ዘይቤ፣ የአጨዋወት ዘይቤ፣ አጨዋወታችን፣ ኳሱን የምንይዝበት እንዲሁም ከኳስ ጋር የምንገናኝበት መንገድ፣ ሁሉም የቴክኒክ ሰራተኞች ከኛ ጋር ናቸው። እናም ቡድኑ አዲሶቹ ሰራተኞቹን እያወቀ ነው። በዚህ አዲስ ዘይቤ ሁሉም ሰው እየተደሰተ ይመስለኛል። እሱን በጉጉት እየጠበቅን ነው። ትንሽ አስጨናቂ ነገር አለው፣ ነገር ግን ብዙ ስራ አለብን። እናም በሚቀጥለው የውድድር ዘመን ደግሞ ውጥረት ውስጥ መግባት አለብን ሲልም ነው ሀሳቡን የሰጠው። ስለ መጀመሪያው የቅድመ ውድድር ጨዋታው ከፒተርስበርግ ጋር ከሲቪያ ጋር በሚደረገው ጨዋታ፣ በፒተርስበርግ ላይ ነው የሚደረገው ጨዋታው። እዚህ ሁሉም ነገር ጥሩ ነው። ጥሩ የአየር ሁኔታ፣ ከሊቨርፑል ከተማ የተሻለ። ዛሬ ከባድ ክፍለ ጊዜ ነበረን፣ ቢሆንም ግን በትክክል እዚህ ያለነው እዚሁ ለመጫወት ነው ሲልም ነው ሀሳቡን የሰጠው ዶሚኒክ ሶቦስላይ። ትሬንት አሌክዛንደር አርኖልድ ስለ ሙሐመድ ሳላ ይናገራል። ሳላህ በዚህ ክለብ ውስጥ ከመጀመሪያ ደቂቃ ጀምሮ መረጋጋቱ አሁንም ላለበት የማይታመን ስኬት ዋነኛው ነገር ነው። ሳላ በፍጹም ከደረጃው በታች አይለካም። እናም እሱ ባለፉት ዓመታት ፈጽሞ ድክመት አልታየበትም ሲል ይናገራል። የጀርመኑ ክለብ ሆፌንየም የሊቨርፑሉን ተጫዋች የሆነው ሴፕ ቫንደርበርግን ለማስፈረም የሚደረገውን ፉክክር ተቀላቅለዋል። እንዲሁም ከተጫዋች ወኪሎች ጋርም ተነጋግረዋል። ነገር ግን ከሊቨርፑል ጋር ምንም አይነት ግንኙነት አላደረገም። ማይንዝ 05 አሁንም በውድድር ውስጥ ያለ ሌላኛው ክለብ ነው። ሊቨርፑል ከልጁ 20 ሚሊዮን ፓውንድ እንደሚፈልጉ ነው ዘገባዎች ያሳዩት። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ፉልሃም ኤሚል ስሚዝሮን ለማስፈረም ከስምምነት ለመድረስ መቃረባቸውን ዳቪድ ኦርንስታይን ዘግቧል። የዝውውር ዋጋ 35 ሚሊዮን ፓውንድ እንደሚሆን የሚጠበቅ ሲሆን የፉልሃም ሪከርድ ግዢና የአርሰናል ሪከርድ ሽያጭ እንደሚሆንም ነው የሚጠበቀው። ስምምነቱ የሚደረግ ከሆነ ኤሚል ስሚዝሮ ሜዲካሉን እንደሚያደርግና በግል ጉዳዮች ላይ ስምምነቱን እንደሚያደርግ ይጠበቃል ብሏል ዳቪድ ኦርንስታይን። ኤሚል ስሚዝሮ ከአርሰናል ስብስብ ጋር በአሜሪካ በመሆን የፉልሃምና የአርሰናልን ስምምነት እንዲሁም የሕክምና ምርመራውንም በተጨማሪ ከፉልሃም ጋር ንግግርም ለማድረግ ፍቃድ እየተጠባበቀ ነው። ኤሚል ስሚዝሮ በዝውውሩ ላይ ትልቅ ፍላጎት እንዳለውም ነው እየተገለጸ የሚገኘው።
ሌላኛው ከአርሰናል ጋር የምናያይዘው ጉዳይ ሁለት ዝውውሮችን ለማጠናቀቅ አሁን ላይ እንቅስቃሴዎችን እያደረጉ ነው። የሪካርዶ ካላፊዮሪ ጉዳይ ከትላንትና ምሽት ጀምሮ በጣም በርካቶች ሚዲያዎች እንዳወጡት ከሆነ የተጫዋቹ ዝውውር አሁን ላይ ስለመጠናቀቁ ነው እየገለጹ የሚገኙት። ሕክምናውን ዛሬ ወይ ነገ እዛው በአሜሪካ እንደሚያደርግ ይገለጻል። አሜሪካ የሚገኘውንም የአርሰናል ስብስብ እንደሚቀላቀልና እንደሚሳተፍም ነው እየተገለጸ የሚገኘው። ስለዚህ የሪካርዶ ካላፊዮሪ ጉዳይ ለአርሰናል ደጋፊዎች አሁን ላይ ተቋጭቷል ተብሎ የሚታሰብ ዝውውር ነው። በቀጣይ ደግሞ የሪያል ሶሴዳዱን ሚኬል ሜሪኖንም ለማስፈረም ንግግሮችን ማድረጋቸውን ቀጥለዋል። አሁንም እዚህ ተጫዋችን የማስፈረም ትልቅ እድል ያለው የሰሜን ለንደኑ ክለብ አርሰናል ነውና ሁለተኛ ፈራሚ አድርገው የማምጣት እድላቸው በጣም ትልቅ እንደሆነ ዘገባዎቹ ይጠቁማሉ። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማንቸስተር ዩናይትዶች ዣቪ ሳይመንስን የማስፈረም ከፍተኛ ፍላጎት እያሳዩ እንደሆነ ዘገባዎች ይጠቁማሉ። ዩናይትዶች ሩድ ቫን ኒስተልሮይ መምጣቱ አይረሳም። ዣቪ ሳይመንስን በፒኤስቪ አይንድሆቨን ቤት ከሩድ ቫን ኒስተልሮይ ጋር ሰርቷልና በድጋሚ አብረው ሊጫወቱ የሚችሉበት ወይም ደግሞ አንዱ አሰልጣኝ ቢሆንም በሱ ስር ሊሰለጥን የሚችልበት እድሉ እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች አዲስ fullback የሚጫወት ተጫዋች እየፈለጉ እንደሆነ ይገለጻል። ESPN ነው ይህንን እየዘገበ የሚገኘው። ታይረል ማላሲያ በዚህ የክረምት የልምምድ ጊዜ ላይም ይደርሳል ብለው ቢያስቡም የ24 ዓመቱ ግን ለመጨረሻ ጊዜ በ May 2023 የተጫወተው ታይረል ማላሲያ ወደ ሎስ አንጀለስ ከተጓዙ ተጫዋቾች ውስጥ ሳይካተት ቀርቷል። ነገር ግን በካሪንግተን አሁንም ፈጥኖ ወደ አቋሙ እንዲመለስም ስራዎችን እየሰራ እንደሆነ ነው እየተገለጸ የሚገኘው። ዩናይትዶች ሰርጌ ሬግሎንን ለማስፈረም የሚንቀሳቀሱ ከሆነ ሬግሎን ለመዘዋወር ፍቃደኛ ነው። ሰርጂዮ ሬግሎን በዩናይትድ ያሳለፈው አጭር ጊዜውንም እንደወደደው ነው የሚገለጸው። ሌላኛው በዚህ ቦታ ላይ የሚፈልጉት ሰው የማርኮስ አሎንሶ ጉዳይ ነው። የማርኮስ አሎንሶ ካምፕ እስካሁን ከማንቸስተር ዩናይትድ የደረሰው ምንም አይነት ጥያቄ የለም። ከሴርጌ ሬግሎን ጋርም ምንም አይነት ግንኙነት አልተፈጠረም። በሌሎች ቦታዎች ላይም ተጫዋቾችን ካስፈረመ በኋላ ማንቸስተር ዩናይትድ በግራ የተከላካይ በኩል ላይ ወጪ የሚያወጣ ይሆናል ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ እንደዘገበው ኤሪክ ቴንሃግ ማንቸስተር ዩናይትድን በሚቀጥለው የውድድር ዓመት ምርጥ አራት ውስጥ እንዲያጠናቅቅ ጫና አይደረግበትም ተብሏል። ሰር ጂም ራትክሊፍ ቀጣይነት ያለው የላቀ ብቃትን ለመፍጠር በማለም ነው በቡድኑ ላይ ትልቅ እድገትን ቅድሚያ የሚሰጡት። የኤሪክ ቴንሃግ ምኞት ዩናይትድን በተቻለ መጠን ወደ ከፍታ ቦታ መምራት ሲሆን የእግር ኳስ ዲፓርትመንትም ተመሳሳይ ፍላጎት ቢኖረውም ክለቡ ግን እንደገና በሚገነባበት ጊዜም ምንም ዋስትና እንደሌለው እውቅና አለ። እናም ጠንካራ መሰረት መመስረትም ቀጣይነት ያለው ስኬት እንደሚያስገኝም ይታወቃል። ቅድሚያ የሚሰጠው ጉዳይም ያ እንደሆነ ነው ጂሚ ጃክሰን ምንጮቹን ጠቅሶ እየዘገበ የሚገኘው። አያክስ አምስተርዳሞች ክሪስቲያን ኤሪክሰንን በውሰት ውል ማስፈረም ይፈልጋሉ። በዩናይትድ ስታንድ ሚዲያ ላይ የሚሰራው ሳምሲ በፊት ገጹ ላይ ባስነበበው አዲስ መረጃ መሰረት አያክሶች ክሪስቲያን ኤሪክሰንን ማስፈረም እንደሚፈልጉ ነው የገለጸው። ዩናይትድ በውሰት ውል ተጫዋቹ እንዲሄድ ይፈልጋል ተብሏል። አያክሶች ይህ ዝውውር እንዲጠናቀቅላቸውም ከፈለጉ ተጫዋቾችን መሸጥ ግድ እንደሚላቸውም ነው የሚገለጸው። ሌኒ ዮሮ፣ ጆሹዋ ዚርክዚ እንዲሁም ደግሞ በቅርቡ የማኑኤል ኡጋርቴ እና የማቲያስ ደሊት ዝውውር ይጠናቀቃል ተብሎ ይጠበቃል። በተጨማሪም ኮቢ ማያኖ እና ብሩኖ ፈርናንዴስ በክለቡ ቤት ያላቸው ኮንትራት ለተጨማሪ ዓመታት ያራዝማሉ ተብሎ ነው የሚጠበቀው። ዩናይትድ ሊጉን ለመጀመር በዝግጅት ላይ ያለ ሲሆን ድንቅ ድንቅ ነገሮችንም እያደረገ እንደሆነ እየተነገረ ይገኛል። ኦማር ቤራድን ጨምሮ ባልደረቦቹም ደግሞ ሎስ አንጀለስ ውስጥ እንደከተሙ ይነገራል። የማንቸስተር ዩናይትድ የቦርድ አባላቶች ከዋናው ቡድን ጋር ሎስ አንጀለስ ነው ያቀኑት። እንደ ላውሪ ዌይትዌል ዘገባ ከሆነ ዴቭ ብሬስፈርድ፣ ኦማር ቤራዳ፣ ዳና ሽዋርዝ እና ጄሰን ዊልኮክስ ከቡድኑ ጋር ሎስ አንጀለስ መድረሳቸው ነው የተረጋገጠው። ቀሪዎቹ የቦርድ አባላት ግን የዝውውር መስኮቱ ጉዳይን እንዲቆጣጠሩ በማሰብ በዚያው በእንግሊዝ እንደሚቆዩ ዘገባዎቹ አሳይተዋል። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናጋራችሁ። በጀርመን የሚገኙ ታላላቅ ሚዲያዎች አሁን ላይ ያስማማቸው አንድ ነገር ቢኖር አልፎንሶ ዴቪስ እና ወኪሉ ከአሁኑ በኋላ አዲስ ኮንትራት ለመፈራረም ፍላጎት እንደሌላቸው ነው። ስለዚህ በባየር ሙኒክ የመቆየት እድል የለውም። በቀጣይ ወደ ሪያል ማድሪድ የማምራት እድሉ ሰፊ ነው። እንደሚታወቀው የናቾ የስንብት ትላንትና ተጫዋቾችና የክለቡ አስተዳዳሪዎች በተገኙበት ትላንት ተፈጽሟል። ነገር ግን ሪያል ማድሪድ በሚቀጥለው የውድድር ዓመት ናቾ በፈለገው ሰዓት ወደ ማድሪድ በመምጣት በደጋፊው ፊት በሳንቲያጎ ቤርናቢው የመሰናበትን መብት ሰጥቶታል ብሏል ማርካ። ካርሎ አንቸሎቲ አርዳ ጉለርን በሚቀጥለው ዓመት እንደ አማካይ የክንፍ ተጫዋችና 10 ቁጥር ቦታ ላይ እንደሚጠቀምበትና በአዲሱ season ለተጫዋቹ የተለየ እቅድም አለው ሲል ነው ዲያሪዮ አስ ባወጣው ዘገባ ላይ ያሰፈረው።
አይመሪክ ላፖርት በዚህ የዝውውር መስኮት ወደ ላሊጋ እንደሚያቀና ፍንጭ የሰጠበት አንድ ክስተት ተፈጥሯል። በዚህ ወር መጀመሪያ ላይ ስፔን ዩሮ 2024ን እንድታሸንፍም ትልቅ እገዛ ያደረገው የ30 ዓመቱ ተከላካይ ለቀጣዩ እንቅስቃሴውም ከወዲሁ ፍንጭ የሚሰጥ ሁኔታ መፈጠሩን የተነገረው። የታዋቂው የስፔኑ ሚዲያ አስ ዘጋቢ የሆነው ሩዲ ጋሌቲ እንደዘገበው አይመሪክ ላፖርት ባለፈው ክረምት ማንቸስተር ሲቲ ለቆ አልናስርን የተቀላቀለ ቢሆንም አሁን ላይ ግን ክለቡ እንዲለቀው ጠይቋል ሲል ነው ዘገባው ያሰፈረው። የሳዑዲ አረቢያ ግዙፍ ኩባንያዎች ተጫዋቹ የሚሸጥበትን ዋጋ ለማቅረብም በዝግጅት ላይ ናቸው። ነገር ግን ይህ የሚሆነው ተቀባይነት ያለው የገንዘብ አቅርቦት ከመጣ ብቻ ነው ሲል ነው ዘገባው ያመለከተው። ቪኒ ጁኒየር 2023/24 የውድድር ዘመን ላይ 45 ጨዋታዎችን አድርጓል። 26 ጎሎችን አስቆጥሯል። 11 አሲስቶች አሉት። የላሊጋ አሸናፊ ነው። የስፔን ሱፐር ካፕ አሸናፊ፣ ቻምፒየንስ ሊግ አሸናፊ፣ በቻምፒየንስ ሊግ ብዙ dribble ያደረገ፣ የቻምፒየንስ ሊግ የዓመቱ ምርጥ ተጫዋች እጩ ውስጥ የገባ፣ ሶስት ጎሎችን በሱፐር ካፕ ፍጻሜ ባርሴሎና ላይ አስቆጥሯል። በቻምፒየንስ ሊግ ሩብ ፍጻሜም ከማንቸስተር ሲቲ ጋር ሁለት አሲስቶችን አድርጓል። ሁለት ጎሎችን በቻምፒየንስ ሊግ ግማሽ ፍጻሜ ከባየር ሙኒክ ጋር አስመዝግቧል። አንድ ጎል በቻምፒየንስ ሊግ ፍጻሜ ቦሩሲያ ዶርትመንድ ላይ ማስቆጠር ችሏል። ባሎን ዶር በዚህ የውድድር ዓመት ከሚገባቸው ተጫዋቾች መካከል አንደኛው ነው። ነገር ግን ሌሎች ተፎካካሪዎችም እንዳሉበት ግልጽ ነው። እንዲሁ እነ ሮድሪ እና ጁድ ቤሊንግሃም በዚህ ዝርዝር ውስጥ እንዳሉ እንዲሁም ዳኒ ካርቫሃልም አሁን ላይ በዚህ ዝርዝር ውስጥ እንደተካተተ ነው እየተገለጸ የሚገኘው። ስለዚህ ከነዚህ ተጫዋቾች ጋር ትልቅ ፉክክር ያደርጋል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትከታተሉን ከልብ አድርገን ነው የምናመሰግነው። ሀሳቦቻችሁን ደግሞ ወደ እናንተ እናድርስ። እንኳን በሰላም መጣህ ፉአዴ። አንድ ጥያቄ ልጠይቅህ። የባርሴሎናው ተጫዋች የሆነው 6 ቁጥር ለባሽ ጋቪ ምን ላይ ነው ያለው አሁን ላይ? የሆነ ነገር ብትለኝ በዘንድሮ ጨዋታ ይጫወታል ወይ ሲል ሀሳቡን ሰጥቶናል። ከጉዳት እያገገመ ነው አሁን ላይ የሚገኘው። በጥቂት ጊዜያቶች ውስጥ ወደ ሜዳ እንደሚመለስም ነው ዘገባዎች እየጠቆሙ የሚገኙት። ፉአዴ እንደምን አደርክልኝ? ስለ መጣ ከልብ ደስ ብሎኛል ወንድሜ። የስፖርት ፕሮግራምህ ጠዋትና ማታ ሳልሰማም መዋል ያቅተኛል። እንደ ቡና ሱስ ነው የሆነብኝ። በተረፈ ሁሌም እንደምለው አሪፍ አቀራረብ ነው፣ በርታልኝ። የዘውትር አድማጭ ነበብ ተርፎ ነኝ። የማንቸው የምጽፈው ከዚሁ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም በደቡብ ክልል ጎፋ ዞን ሕይወታቸውን ላጡ ወገኖቻችን ከልብ አዝኛለሁ። ወገኖቻችንን ፈጣሪ ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁ ብሎናል። ይነበብ ተርፎ በላከልን ሀሳቡ። ሰላም ሰላም፣ ደህና አደርክ አዲስ ስፖርት፣ ሰላም ያብዛልን። አቀራረብ በጣም ነው የሚመቸኝ፣ ድምፅን በጣም ነው የወደድኩት። ፏድ አርሰናል ደጋፊ ነኝ ከጋምቤላ ክልል መልካሙ አባባሎ። አርሰናል ተከላካይ ምን ያደርግለታል? አርሰናል አጥቂ ማስፈረም አለበት። ካለበለዛ ግን ጨዋታው እንደ አምና ይከብዳል፣ እርግጠኛ ነኝ። በውስጥ የሚታወቀው መረጃ ካለ እስቲ አጋራኝ። ደህና ዋልልኝ ፉአዴ፣ ለአመሻሽ ሰዓት በሰላም ያደርሰን። አይዞ በቅርቡ 1 ሚሊዮን ትገባለህ፣ በርታ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ ለምኞቱ። ሰላም ሰላም ፉአዴ፣ ስለ አምራባት ምን አዲስ ነገር አለ? ማንቸስተር ይቆያል ወይስ ይለቃል? ሳንቾም ማንቼ ቢቆይ ደስታችን ነበር። ብሬ ነኝ ከሳውዲ፣ አድናቂ ነኝ ብሎኛል። ከልብ አድርጌ ነው የማመሰግነው። ነገር ግን አሁን ላይ የሶፊያን አምራባት በክለቡ የመቆየቱ ጉዳይ አጠራጣሪ እንደሆነ ነው የሚገለጸው። መደዱ ነስሮ ነኝ ከአዋሽ 7 ኪሎ፣ በጣም ነው የምወድህ፣ በርታ፣ በዚሁ ቀጥልልኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ፏዴ፣ አላህ እድሜህን ረጅም ያደርገው። በጣም ነው የምትመቸኝ። ሰኢድ ነኝ ከሀርቡ። ሊቨርፑል ምን አስቦ ነው? ምን አዲስ ዜና አለ? ሲልም ሀሳቡን ሰጥቶናል። ከዝውውር ጋር በተያያዘ ከሊቨርፑል ጋር አዳዲስ ጉዳዮች አሁን ላይ እየተነሱ አይገኙም። ሰላም እንዴት ናችሁ? የመላው የአዲስ ስፖርት ቤተሰቦች ሰላማችሁ ይብዛልኝ። መሐመድ ነኝ ከሳዑዲ በረሃ፣ የማንቼ ቀንደኛ ደጋፊ ነኝ። እናም ፉአድ ስለ ማንቼ ምን አዲስ ነገር አለ ሲልም ሀሳቡን ሰጥቶናል። እዚህኛው ፕሮግራማችን ላይ ስለ ማንቸስተር ዩናይትድ አዳዲስ ጉዳዮችን አንስተናል። Welcome ፉአዴ፣ ሰላም ሰላም፣ ለሀገራችን መጽናናትን ደግሞ ለጎፋ ሕዝብ ብሎናል። ዋፉአዴ እጅግ በጣም ትለያለህ። አርሰናሎች ከመሸም ቢሆን አሁን የምንፈልገውን ነገር ከሞላ ጎደል ደስታ ላይ ነኝ። በቅርብ ደግሞ ቦታዎች ቶሎ ቶሎ መፍትሄ ያበጃል ብዬ ተስፋ አደርጋለሁ። በተረፈ ፏዴ የሁልጊዜም ምርጫዬ ነክ፣ ይመችክ። አስመላሽ ከሳውዝ አፍሪካ የላከልን ሀሳቡ ነው። ሰላም ሰላም፣ እንዴት ነህ ፉአድ? ስለ ሊቬ ምን አዲስ ነገር አለ? እስካሁን ድረስ አንድም ተጫዋች ያስፈረሙት የለም እንዴ? ምን ሆነው ነው ቀጣዩ season የሚጀምሩት? ማሬ ነኝ የሊቨርፑል፣ ይመችን፣ እንወድሃለን ብሎኛል። ምርጥ ወንድሜ እንደምነክ፣ ሁሌም ሰላም ሁንልኝ። ሙላቱ ነኝ ከደቡብ አፍሪካ ደርባን። ስለ አርጀንቲና እና ስለ ሞሮኮ ጨዋታ የተለየ ነው። ለ funny ካልሆነ በስተቀር እግር ኳሳችንን አይወክልም። ደግሞም እሱ የሚያሳስበኝ ጉዳይ አይደለም። እኔ የምጠብቀው ሜሲ 2026ቱን የዓለም ዋንጫ እንዲያነሳ ነው። ይመች ወንድሜ፣ መልካም ቀን ሲልም ሀሳቡን ሰጥቶናል። ስለምትሰጠን አዲስና ምርጥ መረጃ እጅጉን እናመሰግናለን። አዲስ ስፖርት ሁሌም ምርጫዬ ነህ። ቀጣይ season የአርሰናል ተከላካይ እንዴት ነው ሰብሮ ጎል ማስቆጠር የሚቻለው? በአጥቂ ቦታ ኦሌ ዋትኪንስን ቢጨምሩ ደግሞ አስፈሪ ይሆናሉ፣ የበለጠ አስፈሪ ይሆናሉ። አዙዝ ነኝ ከሳኡዲ ብሎናል ሀሳቡን የሰጠን የዘውትር አድማጫችን። እንዴት አደርክ ፏድ፣ ስለ አቀራረብህ እናመሰግናለን። በተረፈ ወንድሜ ሳላቅ ሁሌ አላልፍም። ፍሬዋ የሲቲዋ ከሳዑዲ አረቢያ፣ ባርሳ በዝውውር ጉዳይ ላይ ምን አዲስ ነገር አለ? ስለ ባርሳና ስለ ማንቸስተር ሲቲ አዳዲስ ነገሮች ብላናለች። ከልብ አድርገን ነው የምናመሰግነው ሀሳቧን ስለምታደርሰን። ሱላይማን ነኝ ከሳዑዲ መዲና። በጣም ነው የምወደው ፏዴ፣ ምርጥ ዜና ስለምታቀርብልኝ አመሰግናለሁ። የማንቼው ነኝ ብሎኛል ስሙን ያልገለጸልን ቤተሰባችን። ሰላም ሰላም ፉአዴ፣ እንደምን አደርክልኝ? ሰላምህ ይብዛ። ሊቪዎች የታኪፉሶ ኩቦን ነገር ምን አደረጉት? አሁን ላይ የተዉት ይመስለኛል። የወልቭስ ሁለት ተጫዋቾችን ለማስፈረም 98 ሚሊዮን ፓውንድ አቅርበው ተቀባይነት አግኝቷል የሚባለው እውነት ነው ወይ? እስኪ የምታውቀው ነገር ካለ። መሐመድ ነኝ የሊቬው ከጅግጅጋ፣ እወድሃለሁ ብሎኛል። አሁን ላይ ግልጽ የሆነ ነገር የለም። በሊቨርፑል ቤት በድብቅ ዝውውሮችን ለማድረግ ሙከራዎችን እያደረጉ እንደሆነ ይገለጻል እንጂ የትኛውም ተጫዋች አሁን ላይ ከሊቨርፑል ጋር ስሙ እየተነሳ አይገኝም። የታኪፉሶ ኩቦ ግን ስሙ በደንብ እየተነሳ የሚገኝ ተጫዋች ነው። ሰላም ሰላም ፏዴ፣ የዘውትር አድማጭ ሳሊህ ነኝ ከሻሸመኔ። ማንቸስተር ዩናይትድ ማንንም አይሰማም፣ የማንቼ ደጋፊ የሆንኩትም በምክንያት ነው ሲል ሀሳቡን ሰጥቶናል። ሰላም ፏዴ፣ እንዴት አደርክ? እነሆ ተወዳጁና ተናፋቂው የአዲስ ስፖርት ፕሮግራም ሰዓቱን ጠብቆ ከተናፋቂው የዜና አቅራቢ ፉአድ ባህሩ ጋር ከች ብሎ መጣልን። እነ አርሰናል ለሌላ ትልቅ ዝውውር እየተዘጋጀ መሆኑን አልጠራጠርም። ምክንያቱም አምናና ካቻምና በሲቲ የተወሰደበትን የጥቂት ስህተቶችን ለማረም ተዘጋጅቶ ለመምጣት። መልካም እድል ለምንወደው ክለብ አርሰናል። የሁልጊዜ አድናቂ ከሳውዝ አፍሪካ መጌት ከተማ አብዱል ማሊክ ረሻድ ነኝ፣ አክባሪክ ነኝ ብሎኛል። ከልብ አድርጌ ነው ማመሰግንክ። መልካም የስራ ዘመን ናቾ፣ ፈጣሪ ከመጥፎ ነገር ይጠብቀው። በጣም የምወደው ተጫዋች ነበር ብሎኛል። ሀሳቡን ሰጥቶናል፣ ግን ስሙን ያልገለጸንም ቤተሰባችን። ሰላም ፏዴ፣ በጣም ምርጥ ናችሁ። ደግሞ ወደፊት ከዚህ በተሻለ ምርጥ ይሆናል፣ በርታ ብሎኛል። ከልብ አድርጌ አመሰግናለሁ ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ ነው ውድ ቤተሰቦቼ የማመሰግናችሁ። ሀሳብ አስተያየቶቻችሁን አሁንም እንድታጋሩን በአክብሮት ነው የምጠይቃችሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እንድታደርጉልን በአክብሮት እንጠይቃለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።